እናቴ ያላረገችው ነገር ምን አለ? እኔ አንዲት ነገር ግን እናቴን ውለታ አልከፈልኩም። እውነት ለመናገር ሳትማር ያስተማረችኝ እኔን ነው ትምህርት ቤት እንደገባ ያደረገችው። ቢያንስ ከ8 እስከ 9 አስተምራኝ ከዛ በኋላ ነው መንደፈራ ሄጄ 10፣ 11፣ 12 የወታደሮች ያስተማሩኝና ከእኔ የሚጠበቀው ልክ እንደ ልጅ ለእናቴ ያረኩት ነገር የለም። እና መጨረሻ መጽሐፉ ከእናቴ ውጭ ለማን ማስታወሻ ሊሆን ይችላል? ብዙ ውጣ ውረድ በደስታም በሀዘኑ ብዙ ውጣ ውረድ አይቻለሁ። ለጡረታ ያልታደሉ ብዙ መምህራን አሉ እኮ። ለጡረታ መብቃቴ ራሱ እድለኝነት ነው።
እድለኛ ነኝ ያስብላል። እውነት።
ጽፌ ከጨረስኩኝ በኋላ ርዕሱ ምን ልበለው? አሁን አንዳንድ ጓደኞቼ የተለያየ ርዕስ ይነግሩኝና አንዴ ቁጭ ብዬ ተኝቼ ሳስበው በቃ እድለኛ ነኝ፣ ምክንያት ስላለኝ ማለት ነው።
ከሁሉም ርዕስ ይሄኛው ይበልጣል።
በቃ ተኝቼ ሳስብ እኔ ምክንያቱም ያሰለፍኩት ህይወት እኔ ነኝ የማውቀው። እኔ ድሃ ልጅ ነኝ፣ እናቴ ነች ያሳደገችኝ። በዚህ ላይ ወታደር ነው ያስተማረኝ። ኤርትራ ሲሄድ እስከ 8 እናቴ ያስተማረኝ፣ አድዋ አንድ ዓመት ተማርኩኝ። ከዛ በኋላ ወታደር ነው ያስተማረኝ። ብዙ ታሰር ነበር እየተደባደብኩ፣ ብዙ ጊዜ ሆስፒታል ተኝቻለሁ። ከሞት የተረፍኩበት አለ። ይህ መጽሐፍ ለመጻፍ ያነሳሳኝ መገናኛ ወደ አባደዮ ሄድኩኝ። እናቴ ያለው እናቴን አደራ ይላል ታክሲ ላይ። በቃ መነሻዬ የመጽሐፉ እሷ ነች። ይሄ ለመጻፍ የሚያነሳሳኝ ማለት ነው። ከዛ ተማሪዎች ጋር እናት ያለው እናቴን አደራ፣ አባት ያለው አጎት ያለው አክስት ያለው ጀመርኩ። ግን ከየት እንጀምራለን? አሁን ራሱ ትምህርት ቤት ጽፈው ሰልፍ ላይ ይሉታል። ዛሬ ቀኑ ድንቅ ነው፣ እኔ ድንቅ ነኝ፣ እሱ ድንቅ ነው፣ እሷ ድንቅ ነች፣ ሀገራችን ድንቅ ነች።
ህልሜ እስኪሳካ አልተኛም።
እናት ያለው እናቴ አደራ፣ እናት አትሰደብም፣ ሰው ለመርዳት ሰው መሆን ጥሩ ነው፣ ሰው መሆን ነው ሰው የጠፋለት፣ ትምህርት ህይወቴ ነው፣ ህልሜ እስኪሳካ አልተኛም። ይህ አሁን በገባሁበት ክፍል ውስጥ ተማሪዎች የለመዱት ነው።